አንፍቀድ። መልስ ራሱ መስጠት አቃተኝ እኮ፣ ስለነሱ ማውራት ራሱ አቃተኝ። እንዴ ተታረቁ ብለን ሳንጨርስ እንደገና ሊሄድ ነው። አሁን እያሰብኩኝ ያሉት ታውቃለህ፣ ባላቃችሁ ነው እያልኩኝ ያለሁት፣ ባለምዳችሁ በቃ መጀመሪያ ጓደኛሞች እንደሆነ እዛው እኔ እዚህ እናንተ እዛ ይሻል ነበር።
እንደዚህ አትበይ።
እና ምን ልበልክ ማለት ምን እንድላችሁ ነው የምጠብቁት?
በቃ ተረጋጊ።
እንዴት ነው ቆማ የምትሄደው? እንዴት ነው ሌላ ሰው እንደገና አዲስ መልመድ የምትችሉ? እሷ መልስልኝ እስኪ። እሱ ከሄደ እኔም እሄዳለሁ አልክ።
እሺ እኔ ብቻዬን ምን አመጣለሁ? እኔ ያለ ብሩኬ ይከብደኛል። በቃ ይሄ ነው ምክንያት።
እሱ እንዳይሄድ የሆነ ነገር እናድርግ።
ምን ላድርግ እኔ?
ሰላም ጤና ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም እህት ወንድሞች እንዴት ናችሁ? ሰላም ነው ወይ? እኔ ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሁሉ ጤናችሁን ይስጣችሁ ማለት ነው። ከጤንነት የበለጠ ሀብት የለም። የልብ የሚያናግረው ጤንነት ነው። እንዴት አምሽታችኋል? ሰላም ነው ወይ? ዛሬም በነ ብሩኬና በነ ሀይሚ ጉዳይ መጥቻለሁ። በጣም ስለሚያሳዝኑ ማለት ነው። በነገራችን ላይ ያው ጊዜ ስለሌለኝ እነሱን እንትን ላይ ነው ሀሳብ መስጠት፣ ያው እንደ ሀገር፣ እንደ ወገን፣ እንደ እህት፣ እንደ አንድ ዜግነት ሀሳብ መስጠት ስለፈለኩኝ ነው። እነሱ የሚፈልጉት የእኛን ሀሳብ ስለሆነ ማለት ነው። So ዛሬ ደግሞ ጭራሽ ሁሎችም ትተዋት ሊሄዱ ወስነዋል ማለት ነው። ምክንያቱም የመሸነፍ ባህሪ እያሳዩ ይገኛሉ። ለምን እንዲሁ ባላውቅም ማለት ነው። ምናልባት በቪዲዮ ሊሆን ይችላል። ምናልባት አንድ ሶስተኛውን ሊሆን ይችላል ወደ ቪዲዮ ይዘውት የሚመጡት። አይኖ ልጅቱ በጣም የምታሳዝነው by the way ነገሩ ይሄ ነገር ያው እነሱ መቼም ታውቃላችሁ፣ አንዳንድ ጊዜ ወጣት ስንሆን ስህተት እናበዛለን። በእርግጥ በነዛ በስህተቶች ልንማር እንደምንችል እናውቃለን። So ግን ብዙ ስህተቶች ብዙ ደግሞ ሊስተካከሉ የማይችሉ ስህተቶች ሊኖሩ ይችላሉ። ግን ደግሞ የማይስተካከል ነገር የለም። ነገር ግን እዚህ ጋ ጓደኛው አስን እያለ ያለው ምንድን ነው? እሱ ከሌለ እሱም ስለወሰነ ሊሄድ ስለተነሳ ያለቀ ነገር ስለሆነ እኔስ ምን አደርጋለሁ ያለ እሱ እሷን ማየት የምፈልገው እሱ ጋ ነው እንጂ እሷን ማየት አልችልም እያለ ነው ማለት ነው። እንደገና ደግሞ ይቺ ምርጥ ጓደኛዋ፣ በነገራችን ላይ ጓደኛ ጥሩ ጓደኛ ይስጣችሁ። በዚህ ዘመን ጥሩ ጓደኛ አለ ብዬ አላስብም። ጓደኛ ምን ማለት እንደሆነ እኔ አላቅም። By the way ኑሮኝም አያውቅም። ነገር ግን ፈጣሪ ይስጣት። የምር በጣም የምትመሰገን ልጅ ናት ማለት ነው። በጣም ያዘነችው ሀቂቃ መቼም እንዲሁ እንባ አይመጣም አይደለም። ስለ እሷ በጣም ነው ያዘነችው። ምክንያቱም እንግዲህ ይሄ ነገር ያው በጣም የሚያሳስብ ነው። እጅግ በጣም እጅግ በጣም ነው ያዘነችው ልጅቱ። Even ራሱ ከዛችሁ ካለችው ቁመኗ እንስ ነው ያለችው። በጣም ነው የምታሳዝነው። እንደሚስተካከል ተስፋ እናደርጋለን። By the way እኔ ከምላችሁ ነገር ማለት ነው ከምላችሁ ነገር እንደ መለያየት መጥፎ የለም። እንደ መለያየት እጅግ በጣም መጥፎ የሚጎዳ እንባ እንትን የሚል የለም ማለት አለ አይደለ? ሞት እኮ ያው ቁርጥ ነው። መለያየት ግን በጣም ከባድ ነው። ተላምዶ መለያየት I don't know እንጃ እንዴት እንደምላችሁ ማለት ነው። እሱ እና እሷ እዚህ ፊዱ ላይ በነገራችን ላይ ሰምታችሁ ከሆነ እሷ አንተን ማጣት አልፈልግም እያለች ነበር። ድሮንም ትላለች፣ ግን በጣም ከባድ ሁኔታ ላይ እንዳለች ያው እኔ የምናገረው አንድ እንደ ሴትነቴ፣ አንድ ደግሞ በቃ ከይቅርታ በላይ የለም አይደለም። ይሄ ነገር መስተካከል አለበት። እንዴ ቤተሰብ ማለት ነው መስተካከል አለበት። መቼስ እንዴት ነው ይች ልጅ ቆይ እንዴት ነው የማትወደውን ነገር ውስጥ የምትኖረው? የማትወደው ውስጥ የማትወደው ሰው ጋር መኖር ማለት እኮ I don't know እንዴት ነው ያሰባችሁት guys? በጣም ነው የሚያስጠላው። በጣም በጣም እኔ እንዲህ ሀሳብ ማለት ነው ይቺ ልጅ ቤተሰቦቿ ጋር የትም ሳትነቃነቅ ብትጠብቀው ስራውም ከሚቀር ባይ ነኝ። እናንተስ ሀሳባችሁን በ comment።